ጓደኞቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ናችሁ? ስራ፣ ጤንነት ሁሉ ሰላም ነው ወይ? በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እስኪ ማን ነው የቤተሰብ ነገር እንደኔ በጣም ጭንቅ ጥብብ ያለው? ማን ነው እንደኔ የቤተሰብ ነገር በጣም ጭንቅ ጥብብ ያለው? እኔ ከአቅም በላይ ሆኖብኛል። የቤተሰብ ጭንቀት፣ የቤተሰብ ሀሳብ ከአቅም በላይ ሆኖብኛል። በእውነት ከምነግራችሁ በላይ እኔ ለራሴ በስደት ነው ያለው። የራሴ ብዙ ሀሳብ የሚያስጨንቀኝ ብዙ ሀሳብ አለ። ነገር ግን የእነሱ ሀሳብ ባሰብኝ፣ የእነሱ ጭንቀት ባሰብኝ። በህይወት ይኖሩ ወይ? አሁን እኮ በህይወት ይኑሩ አይኑሩ ምንም የምናውቀው ነገር የለም። ምን አለበት ኔትወርክ ቢለቅልን? ኔትወርክ በለቀቀላቸውና ምን አለበት አንድ ጊዜ እኮ ድምጻቸው ብንሰማ፣ አንድ ጊዜ ድምጻቸው ብንሰማ ምን አለበት? እኛስ እፎይ ብለን በስደት ላይ ስራችን ብንሰራ። እውነት እውነት ነው የምላችሁ ከምነግራችሁ በላይ ሌሊት እንቅልፍ የለኝ። መጥተው ፊቴ ላይ ድቅን ይላሉ። መጥተው ፊቴ ላይ ይቀረጹብኛል። በህይወት ይኑሩ አይኑሩ ምንም የምናውቀው ነገር የለም። ቆይ ኔትወርክ በመዝጋት የሚመጣ መፍትሄ አለ? ኔትወርክ በመዝጋት የሚመጣ ሰላም አለ? ምንም የለም፣ ምንም የለም። ምን አለበት አንድ ጊዜ ኔትወርክ ቢለቅላቸውና ድምጻቸው እንኳን አንድ ጊዜ ድምጻቸው ብንሰማ። 2 ወር ሙሉ ድምጻቸው ሳንሰማ፣ 2 ወር ሙሉ፣ አረ 2 ወራቸው ጨረሱ፣ ሶስተኛ ወራቸው ይዘዋል። ምንም ድምጻቸው ሳንሰማ፣ ስልካቸው አይሰራ፣ ድምጻቸው ሳንሰማ፣ በህይወት ይኑሩ አይኑሩ ምንም የምናውቀው ነገር የለም። ሌሊት እንቅልፍ የለኝ፣ በእውነት ከምነግራችሁ በላይ እንቅልፍ የለኝም። ሌሊት ቀን ስራ እየሰራሁ በቃ ፍዝዝ ልቤ በቃ የምሰራው ሁሉ ጥፍት ይልብኛል። የምሰራው ሁሉ ይጠፋብኛል። አረቦቹ ራሱ ሲጠሩኝ ፍዝዝ በቃ ለእኔ እንዳልሆነ እየጠሩኝ ፍዝዝ በቃ እንዴ ምንድነው ሰሞኑ ልክ አይደለሽም ይሉኛል። በቃ ሰሞኑ ልክ አይደለሽም ይሉኛል። እኔ ግን 2 ወር ሙሉ ነው ልቤ በቃ እንቅፋት የሆነብኝ፣ ልቤ እንቅፋት የሆነብኝ የቤተሰብ ነገር 2 ወር ሙሉ አለፈኝ። ልክ አይደለሽም ምን ሆነሽ ነው ይሉኛል። በቃ እንደ ድሮ ፈጠን ፈጠን ብዬ ስለማልታዘዛቸው፣ አቤት ምናምን ምናምን ስለማላቸው በቃ ትክዝ ፍዝዝ በቃ ፊቴ ላይ መጥቶ ቤተሰቦቼ ይቀረጹብኛል። የሆነ ተቸግረው ደግሞ የሆነ መጥፎ ነገር ስታስብ የሆነ መጥፎ መጥፎ ነው የሚቀረጽብህ ይሆናል አይደለ? በቃ የሆነ ተቸግረው ተርበው የሆነ በቃ የሆነ ቤታቸው ለቀው ምናምን በቃ የሆነ ፊቴ ላይ ይቀረጽብኛል። እና እሱን በቃ ሌሊት እንቅልፍ የለኝም፣ ቀን ሰላም የለኝ። ብቻ ከባድ ነው። የኔ ብቻ ቤተሰብ አይደለም የሁሉ ነው። ነገር ግን የቤተሰቦቻችን ነገር በጣም ያሳስባል፣ በጣም ያሳስባል። ለራሳችን በስደት ላይ ሆነን ስለ ራሳችን ብዙ የሚያስጨንቀን የሚያሳስበን ብዙ እያለ ነገር ግን የቤተሰብ ነገር ባሰብን፣ ከአቅም በላይ ባሰብን። እኔ የምለው ግን ቆይ ኔትወርክ በመዝጋት ምንድን ነው መፍትሄው? እስኪ ለምንድን ነው ኔትወርክ የሚዘጋው? ከዚህ በፊት 5 ወር ኔትወርክ ተዘጋ፣ አሁንም እንደዛው። ቆይ ምንድን ነው መፍትሄው? እሺ ኔትወርክ ተዘግቶ እሺ መቼ ጦርነቱ ተረጋጋ? እየባሰ ነው የሚሄደው። መቼ ተረጋጋ? ምንም የተረጋጋው ነገር የለም። ኔትወርክ በመዝጋት ምንም መፍትሄ የሚሆን ነገር የለም። አጉል ለኛ ለስደተኞች ከሀሳብ ከጭንቀት ላይ ነው የጣለብን። አሁን ቤተሰቦቻችን በህይወት ይኑሩ አይኑሩ ምንም የምናውቀው ነገር የለም። እኔ ከምነግራችሁ በላይ በጣም ጭንቅ ጥብብ ብሎኛል። በቃ የሆነ ሰውነቴ በጣም ጥሩ አይደለም። እንዴት ኔትወርክ ይዘጋል? ዶክተር አብይ ተብሎ እሱ ብሎ ዶክተር አብይ ማነው ደግሞ እሱ ዶክተር ያደረገው? እኔ በእውነት እኔ በጣም ከፍቶኛል። እንዴት 3 ወር ሙሉ ኔትወርክ ይዘጋባቸዋል? እኛስ ምን እንሆን? ስደት ላይ ያለ ነው። ለራሳችን ጭንቀታችን እንዳንችል በስደት ላይ ሆነን የእነሱ ጭንቀት ባሰብን። እኔን ከምነግራችሁ በላይ በስደት ላይ ብዙ ጭንቀት አለብኝ። አንድ የራሴ ብዙ አመት ነው ከስደት የወጣው፣ ብዙ አመት ሆኖኛል። ሁለት ታናሽ ወንድሜ በየመን እስር ቤት እየተሰቃየ ነው ያለ። አመት ሊሆነው ነው፣ አመት ሊሆነው ነው። ታናሽ ወንድሜ በየመን እስር ቤት እየተሰቃየ ነው ያለ።
ስለሱ እንቅልፍ የለኝም በእውነት። አመቱ አመት ሆነው በቃ 10 ወሩ ምናምን ሆኗል። እና ስለሱ በቃ እንቅልፍ የለኝም፣ ሰላም የለኝም። ስለሱ ሳስብ ደግሞ ቤተሰቦቼ 2 ወራቸው አለፈ፣ ድምጻቸው አልሰማሁ፣ ስልካቸው አይሰራም። ለራሴ ብዙ የሚያስጨንቀኝ ብዙ ነገር አለ አይደለ? በቃ በሰው ቤት ሆነ ይህን ያህል ጭንቀት ምንም ልቋቋመው አልቻልኩም። ብቻ ቸሩ መድኃኔዓለም የድንግል ማርያም ልጅ ኢየሱስ ክርስቶስ የቤተሰቦቻችን ወሬ በሰላም ያሰማን፣ አንድም ሳይቀነስ አንድም ሳይጎድል በሰላም ያሰማን ድምጻቸው። ኢትዮጵያ ሀገራችን ሰላም ያርግልን። እኔ እንጃ ኢትዮጵያ ይሄ አመት ምን ይሄ አመት 3 አመት ሙሉ ኢትዮጵያ ምን እንደሆነች እኔ አላውቅም። በጣም ይጨንቀኛል። እኔ ስኔ እንጃ ብቻ በቃ አንዳንዴማ ለምን ተፈጠርኩ እስከምልበት ቀን ሁላ አለ። በቃ ጭንቀት ለዚህኛው ሳስብ፣ ለቤተሰብ ሳስብ፣ ለወንድሜ ሳስብ፣ ለራሴ ሳስብ ብዙ የሚያስጨንቅ ብዙ ነገር አለና ብቻ ከባድ ነው። በቃ አንዳንዴማ ምን ነው ጌታ ሆይ ምን ነው ባልተፈጠርኩ የምልበት ቀን ራሱ አለ። ከባድ ነው በእውነት። እንዴት ሰው የሰው ልጅ ይሄን ያህል ጭንቀት ምንም ሚዲያ ላይ እያያችሁ ነው። አብዛኛው ጦርነት ላይ ያለው ገበሬው ላይ ነው፣ ሚስኪኑ ላይ ነው፣ ድሃው ላይ ነው፣ ገጠር ላይ ነው። አያችሁ አይደለ? ምስኪኖቹ አባት እናቶቻችን ላይ ነው ጦርነቱ ያለ። ምንም ስማቸው እንኳ አስተካክለው ጽፈው የማያውቁ በምን ምክንያት እንደሚገሏቸው ራሱን ያላውቅ። ተምረናል ባዮች ናቸው፣ ምሁር ነን ባዮች ናቸው። ዘር ከዘር የሚያባሉት ሳይንስን የሚያመልኩ ተማርን ብለው በሳይንስን የሚመኩ እግዚአብሔርን የማይፈሩ ተምረናል ያሉ ሰዎች ናቸው። ዘር ከዘር ሰው ከሰው ጋር የሚያጋጩት። ገበሬ ምን አረገና? ስማቸው አባት እናቶቻችን ስማቸው እንኳ በትክክል የማይጽፉ መሬት ቆፍረው ቤተሰብ እያስተዳደሩ ፀሐይ ለፀሐይ እየተንከራተቱ ለነሱ ጥይት፣ ለነሱ ሽጉጥ፣ ለነሱ መሳሪያ፣ ለነሱ ከባድ መሳሪያ ለምን ተፈረደባቸው? ይሄን ያህል ለምንድን ነው የተፈረደባቸው? ቆይ ምን አረጉ? አያሳዝኑ? ቆይ ከምን ምክንያት በምን ምክንያት ተነስተው እንደዚህ እነሱን ላይ ለምን? ብቻ ጓደኞቼ ጭንቅ የሚል ነገር ነው የቤተሰብ ነገር። እኔ ከባድ ነው። ብቻ 3 ወር ሙሉ የቤተሰብ ድምፅ ሳትሰማ መኖር ማለት ከባድ ነው። በዛ ላይ በሰላም መንገድ እንኳ ሳይሆን ጥሩ በሰላም መንገድ እንኳ ቢሆን 3 ወር መዝጋት ምንም ችግር የለውም። ይሄ እኮ በጦርነት ጉዳይ ነው። እየሞተ ያለ ገጠር ላይ ነው ሰው እየሞተ ያለ ገበሬ፣ ምስኪን፣ ድሃ በቃ ገጠር ላይ ነው። ምንም ከማያውቁት አባት እናቶቻችን ላይ ነው ጦርነቱ ታውጆ ያለ፣ ምሁር ላይ አይደለም። ከተማ መቼ ብቻ ያሳዝናል። በምን ምክንያት እንደሚገሏቸው ራሱን ያላውቅም። እና በጦርነት ምክንያት በህይወት ይኑሩ አይኑሩ 3 ወር ሙሉ የነሱ የቤተሰብ ድምፅ ሳትሰማ መኖር ማለት ከባድ ነው። እና ጓደኞቼ እስኪ በያላችሁበት ሁሉ ጸሎት እናድርግ፣ ጸሎት እናድርግ። ምንም ኃጢአተኛ ብንሆንም እግዚአብሔር ሊሰማን ይችላል፣ ይቅር ሊለን ይችላል። ቤተሰቦቻችን አንድም ሳይጎድል አንድም ሳይቀነስ ቤተሰቦቻችን ሁሉም በሰላም ድምጻቸው ሰምተን በአካል የምናገኛቸው ይሁን። ሀገራችን ሰላም ያርግልን። ጓደኞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን።